السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻአላህ ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe በማድረግ ለቻናሌ ቤተሰብ ሆኑ። ኢንሻአላህ ዛሬም በተለመደው መልኩ አጠር ያለች ግጥም ይዤላችሁ ቀርቤያለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ወደ ግጥሙ። የግጥሙ ርዕስ ለካ ሰው ይኖራል የሚል ነው። ለካ ሰው ይኖራል ፍላጎቱን አጥቶ ህልሙን ተቀምቶ፣ አፍቅሮ ሲከዳም የሚረዳው ሲያጣም፣ ለካ ሰው ይኖራል በወዳጅ ተገፍቶ በኑሮው ተከፍቶ ሰርክ ተቸግሮ ሌት ተቀን ተማሮ፣ ለካ ሰው ይኖራል እምነቱ መንምኖ ማንነቱ መክኖ አንሶ ተናንሶ ክብሩን የሚቀብርበት ሰፊ ጉድጓድ ምሶ፣ ህሊናውን ሽጦ የተመካበትን ማንነት ሸቅጦ፣ ደግሞም ሰው ይኖራል ቃል ኪዳኑን ምሶ። በቃ በቃል ያሰረውን ሰንሰለት በጣጥሶ ደጋግሞ ይኖራል ሁሉን እየቻለ። የሰው ልጅ ብርቱ ነው ትዕግስት የታደለ፣ ካለመኖር መኖር ይሻላል እያለ ለካ ሰው ይኖራል። ውድና የተከበራችሁ የቻናል ቤተሰቦች፣ የሰው ልጅ ያው ጠንካራ ነው፣ ትዕግስት የታደለ ነው። ማንኛውንም ነገር ችሎና አሳልፎ ካሰበው ይደርሳል፣ መኖርም ይችላል። እና ተቸግረንም አተንም ተከርተንም በቃ ብዙ ነገር አሳልፈን እንኖራለን። ስለዚህ ይሄንን በተመለከተ ያስተምራል ብዬ ስላሰብኩ ነው። ከወደዳችሁት like፣ share አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዛ።